فاسألوا أهل الذكر إن كنتم لا تعلمون.
السلام عليكم ورحمة الله وبركاته. الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا محمد وعلى آله وأصحابه وسلم تسليما كثيرا. أما بعد፣ ይህ ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም ነው። ከዛሬ ጥያቄዎች የመጀመሪያው ሽንት ቤት ውስጥ ቆሞ ውዱእ ማድረግ ይቻላል ወይ የሚል ጥያቄ ነው። ውዱእ እያደረጉ ውሃ ተረጭቶ ሰውነት ልብስ እንደማይነጀስ እርግጠኛ ከተኮነ መጸዳጃ ቤት ላይ ውዱእ ማድረግ ችግር የለውም። ፉቃሃዎች መሃል ኺላፍ ያለበት መጸዳጃ ቤት ላይ ሆኖ ውዱእ እያደረጉ ቢስሚላህ ማለት ይቻላል አይቻልም የሚል ኺላፍ ነው ያለው። የተወሰኑ ዑለሞች ውዱእ ሲደረግ ቢስሚላህ ማለት የጠበቀ ሱና ነው፣ አንዳንዶች ዘንድ ዋጅብም ነው። ሽንት ቤት ላይ ሆኖ ቢስሚላህ ማለት የተጠላ ከሆነ፣ ውዱእ ሲደረግ ቢስሚላህ ማለት ዋጅብ ከሆነ ለዋጅቡ የተጠላው ይደረጋል የሚል አቋም ያላቸውም ዑለሞች አሉ። በዘመናችን ያለው የተወሰኑ ፉቃሃዎች በዘመናችን የሚታወቁ ዘመናዊ መጸዳጃ ቤቶች ሰዎች ከተጸዳዱ ከሸኑ በኋላ ውሃ ሲለቀቅ ቆሻሻው ስለሚሄድ የሽንት ቤት ሁክም አይኖረውም። ቢስሚላህ ማለቱ የሚጠላውና የሚከለከለው እየተጸዳዱ እየሸኑ ባለበት ወቅት ላይ ነው ብለዋል። በመሆኑም ውዱእ ማድረጉ ብቻ ምንም ችግር የለውም። ቢስሚላህ ማለቱ ሱና ነው ዋጅብ ኺላፍ አለበት። አንዳንድ ዑለሞች በልብ ቢስሚላህ ይባላል ያሉበት ሁኔታ አለ። ገና ወደ መጸዳጃ ቤት ሲገቡም ነይቶ ቢስሚላህ ብለው ሁለቱንም አስበውበት ቢስሚላህ ብለው ከገቡ የውዱእን በስመላ ሊተካ ይችላል። በመሆኑም ሽንት ቤት ውስጥ አስፈላጊ ሆኖ ከተገኘ ውዱእ ማድረግ ይቻላል። ከውዱእ በኋላ የሚባለውን ዝክር ከሽንት ቤት ሲወጡ ማድረጉ ይቻላል። ሌላኛው ጥያቄ የሱብሒ ሱና ሶላትን በወቅቱ ማለትም ፈርዱ ሳይሰግድ አንድ ሰው እየሰገደ መካከለኛ በሚባል ሁኔታ ስጁዱን ቢያረዝመው ችግር አለው ወይ? ምክንያቱም ማድረጉ አይቻልም የሚሉ ሰዎች ስላሉ ነው። ማስረጃም ቢያስቀምጡልኝ የሚል ነው። የፈጅር ቀብልያን በተመለከተ ከነቢዩ ሰላቱ ወሰላም የተገኙ ሱናዎች አሉ። አንደኛው ከፋቲሓ በኋላ የፊተኛው ረክዓ ላይ ቁል ያ አዩሀል ካፊሩን፣ ሁለተኛው ላይ ቁል ሁወ አላሁ አሐድ ይቀራል። ሁለተኛው ከሱብሒ ቀብልያ ጋር ተያያዡ ሱና ማሳጠሩ ነው። ነቢዩ ዓለይሂ ሰላቱ ወሰላም የሱብሒ ቀብልያን አሳጥረው ይሰግዱ እንደነበረ ባለቤቶቻቸው ተናግረዋል። ከዚሁ በመነሳት ሱብሒ ቀብልያ ላይ ከፋቲሓ ውጪ ሌላ ሱራ መቅራት አይቻልም ያሉ ሁሉ ፉቃሃዎች አሉ። ነቢ በጣም ያሳጥሩ ነበር የሚለውን በመያዝ ወላኪን ራጂሑ ትክክለኛው ከፋቲሓ በኋላ ቀደም ሲል የተጠቀሱ ሱራዎችንም ሌላ አንዳንድ አንቀጾችም አንዳንዴ እየተቀየሩ ይቀሯል። የሱብሒ ቀብልያን ማሳጠር ሱና እንደሆነ የጁምሁር የአብዛኛ ፉቃሃዎች ምርጫ ሲሆን አንዳንዴ በመጠኑ ረዘም ቢደረግ ይቻላል፣ ምንም ችግር የለም። ከቀደምት ዑለሞች መሃል የተወሰኑ እንዲህ አይነት አቋም ያላቸው እንዳሉ ኢማሙ ነወዊ ረሒመሁላህ ተዓላ ገልጸዋል። ይቻላል ያሉት ሐራም አለመሆኑን ለመግለጽ ነው። ሱና መሆኑን ያምናሉ እነሱም ቢሆን አጠር ማድረጉ። ስለዚህ አንዳንድ ሰዎች ማሳጠር አይቻልም ብለዋል። ሱና አይደለም ማለት ተፈልጎበት ከሆነ ያስኬዳል፣ ይቻላል፣ ምንም ችግር የለውም። በመሰረቱ ሶላቱ የተደነገገ የተፈቀደ ነው። ነቢ ዓለይሂ ሰላቱ ወሰላም ቡኻሪ በዘገቡት ሐዲስ አንዳችሁ ለብቻው ሲሰግድ የፈለገውን ያክል ያስረዝም ብለዋል። አስሉ ይቻላል። እዚህ ጋር ግን ነቢ ሰላቱ ወሰላም የፈጅርን ቀብልያ ቀለል አድርገው አሳጥረው ስለሰገዱ ቀለል አድርጎ መስገዱ የተሻለ ነው። ሌላኛው ጥያቄ የዊትር ሶላት ያለፈው ሰው ቀን ላይ አንድ ረክዓም ይሁን ሁለት ረክዓ ቀዷ ማውጣት ይችላል ወይ የሚል ጥያቄ ነው። ነዓም፣ ሌይልን ሶላት ማታ ላይ ታሞ አሊያ ደግሞ እንቅልፍ ጥሎት አሊያ ደግሞ ከልክ በላይ ደክሞት መስገድ ያልቻለ ሰው በቀኑ ክፍለ ጊዜ ቀዷ ማውጣት ይቻላል። ነገር ግን ልክ እንደ ማታ ሶላት ዊትር ተደርጎ አይደለም የሚጠናቀቀው። ማታ ላይ 11 ሰው ይሰግድ የነበረ ሰው ካለፈው ቀን ላይ ቀዷ ሲያወጣ 12 ያደርጋል። 9 ይሰግድ የነበረ ሰው 10 ያደርጋል። 3 5 ይሰግድ የነበረ ሰውም 4 ወይም 6 አድርጎ ይሰግዳል። ይሄም ከነቢ ዓለይሂ ሰላቱ ወሰላም ተገኝተዋል። ሌላኛው ጥያቄ የመንገደኛ ሶላት በምን መልኩ ነው የሚሰገደው? ከስንት ኪሎ ሜትርስ ጀምሮ ነው መንገድ የሚባለው የሚል ጥያቄ ነው። አብዛኞቹ ፉቃሃዎች ዘንድ አንድ ሰው መንገደኛ የሚባለው 80 ኪሎ ሜትር እና ከዛ በላይ ከሄደ ነው። ከዛ በታች ከሄደ ሙሳፊር ወይም መንገደኛ አይባልም። ሌሎች ዑለሞች ከዛ በታችም ከተሄደ መንገድ እስከተባለ ድረስ ዝግጅት እስካስፈለገው ድረስ ሶላት ማሳጠር፣ ጀምዕ ማድረግ፣ ለመንገደኛ የሚፈቀዱ ነገሮችን መጠቀም ማድረግ ይቻላል የሚል አቋም አላቸው። ብዙዎቹ የመረጡትና ለጥንቃቄም የሚሻለው ከ80 ኪሎ ሜትር በታች ከሄዱ አለማሳጠሩ ነው። ከዛም በታች ቢሆን መንገድ እስከተባለ ማሳጠር ይቻላል የሚሉ ዑለሞች ጠንካራ ደሊል ያላቸው ከመሆኑ ጋር ማለት ነው። መንገደኛ እንዴት ነው የሚሰግደው ለሚለው ሁሉንም ሶላት በወቅቱ መስገዱ በላጭና የተሻለ ነው። ለመንገደኛም ቢሆን ካልተቸገረ፣ ጉዞ ላይ ከሆነ አሊያ ደግሞ ወደሚሄድበት ሀገርም ደርሶ ሁሉም በወቅቱ መስገድ የሚከብደው ከሆነ ዙሁርን ከዐስር መግሪብን ከዒሻ አጠጋግቶ አንድ ላይ አድርጎ መስገድ ይቻላል። እንደዚሁ ደግሞ ባለ አራት ረክዓ ሶላቶችን ሁለት አድርጎ አሳጥሮ መስገድ ይቻላል። አንድ ላይ ተደርጎ የሚሰገደው ዙሁርን በዐስር ወቅት ወይም ዐስርን በዙሁር ወቅት ነው፣ ወደፊት ወይም ወደ ኋላ አድርጎ። መግሪብን ወደ ዒሻ አዘግይቶ አሊያ ደግሞ ዒሻን ወደ መግሪብ አስቀድሞ ነው መስገድ የሚቻለው። ሱብሒ ከየትኛውም ሶላት ጋር ተጠጋግቶ አይሰገድም። ከዛልክ መግሪብና ሱብሒም መንገደኛ ስለሆኑ ማሳጠር አይቻልም። ይሄም በሁሉም ዑለሞች ስምምነት ነው። ማሳጠሩን በተመለከተ ሱና ነው። መንገደኛ አሳጥሮ ነው መስገድ ያለበት፣ ዋጅብ ነው ሁሉ ያሉ ዑለሞች አሉ። ያኒ መንገደኛ የሆነ ሰው ሞልቶ ከሚሰግድ ዙሁርና ዐስርን ዒሻን ሁለት ሁለት አድርጎ አሳጥሮ ቢሰግድ የተሻለ ይሆናል። የነቢ ሱና ይሄ ነው። የአቡበክር፣ የዑመር፣ የዑስማንም ሱና ይሄ ነው። ነገር ግን ሞልቶ ከሚሰግድ ሰው ጋር ተከትሎ የሰገደ እንደሆነ መንገደኛ አሰጋጁ የሚሰግደውን አይነት ሶላት ቁጥር ሞልቶ መስገድ አለበት። መንገደኛ ለብቻው ከሰገደ አሊያ ኢማም ሆኖ ካሰገደ ባለ አራት ረክዓዎችን ሁለት አድርጎ አሳጥሮ መስገዱ ይመረጥለታል፣ ሱና ይሆንለታል። ነገር ግን እሱ ማእሙም ሆኖ ከሰገደ የሚያሰግደው አካል ሙሉ ከሆነ የሚሰግደው ማእሙሙ መንገደኛ የሆነው ማእሙም ሞልቶ የመስገድ ግዴታ አለበት። መስቡቅ ሆኖ ከኋላ ገብቶ እንኳ ቢሆን ሁለት ረክዓ ኢማሙ ከሰገደ በኋላ እሱ ከኋላ ተከትሎ ሁለት ረክዓ ቢሰግድ ማሰላመት አይችልም፣ ተነስቶ መሙላት አለበት። አንድ የመጨረሻ ረካ ላይም ቢደርስ ተነስቶ የተከተለው ኢማም የሰገደውን አይነት ቁጥር የመስገድ ግዴታ አለበት። ጀምዕ አድርጎ መስገዱን በተመለከተ አስፈላጊ ከሆነ ነው ሱና የሚሆነው እንጂ በጥቅሉ ጀምዕ አድርጎ መስገዱ ሱና ነው አይባልም። ሲቸገሩ ጉዞ ላይ ሆነው በወቅቱ መስገድ ካልተቻለ አሊያ ደግሞ የሄዱበት ሀገር ላይ በተለያዩ ነገሮች ተጠምዶ በየወቅቱ መስገድ ማይቻል ከሆነ ጀምዕ ማድረጉ ሱና ይሆናል። ለሙሳፍር ጀምዕ ማድረግ የተፈቀደ ነው። ሱና የሚሆነው ከተቸገረ ነው። ካልተቸገረ በየወቅቱ መስገዱ የተሻለ ነው። ሌላኛው ጥያቄ የአእምሮ ጤነኛ ያልሆነች ሴት ምንም ራሷን መቆጣጠር አትችልም እና ማህፀን በማስገልበጥ የወር አበባ እንዳይመጣ ማድረግ እንዴት ይታያል የሚል ጥያቄ ነው። የወር አበባ ሙሉ በሙሉ መቅረቱ መውለድ እንዳይችሉ ያደርጋል። ሙሉ በሙሉ መውለድ እንዳይችሉ ዘር እንዲቋረጥ ማድረግ ደግሞ ዑለሞች ዘንድ ዐንደል ጀማሂር የተከለከለ ሐራም ነው። የሚቻለውና የሚፈቀደው ይህ ካልተደረገ ህይወት ላይ ተጨባጭ የሆነ የማይቀር አደጋ ይመጣል ከተባለ ነው ይህም ማድረግ የሚቻለው። የአእምሮ ህመም ታክሞ የሚድንበት ሁኔታ አለ። እንደዚሁ ደግሞ የወር አበባ ደም መቆጣጠሩ የሚቻል ነው። የአእምሮ በሽተኛ የሆነች ሴት ራሷ የወር አበባ ደሟን መቆጣጠር ንጽህናዋን መጠበቅ ባትችል ቤተሰቦች ሌሎች ነገሮች ላይ ክብካቤ እንደሚያደርጉት፣ እንደሚቆጣጠሩት፣ እንደሚጠብቁት ይህም ላይ መጠበቅ መቆጣጠር ይቻላል። ስለዚህ ማህፀን ማስገልበጡ ያለመውለድ ችግርን የሚያስከትል ከሆነ ይሄን ማድረጉ ይከለከላል። ሙሉ በሙሉ እንዳይወልዱ ማድረግ በዲናችን የተከለከለ ስለሆነ መቆጣጠሩ እጅግ በጣም የሚከብድ ከሆነና ማህፀን ማስገልበጡም ለተወሰነ ጊዜ ብቻ ሆኖ ከጊዜ በኋላ መውለድ ወደሚችሉበት ሁኔታ መቀየር የሚቻል ከሆነ ይህኔ ለሓጃ መሸቃውን ችግሩን ለማስወገድ ይቻላል እንላለን። ሌላኛው ጥያቄ አንዲት ሴት ልጅ ከባሏ ጋር ግንኙነት አድርጋ ጀናባ ሳታወርድ የቤት ውስጥ ስራዎቿን ማከናወን ትችላለች ወይ? መልሱን ከነደሊሉ ቢያብራሩልኝ የሚል ነው። በላጩና የተሻለው ቶሎ ጀናባን ማውረድ ነው።
ካልተቻለ የሶላት ወቅት እስካልገባና ያልፋል ተብሎ እስካልተሰጋ ድረስ ጀናባን ሳይታጠቡ ቢቆዩ ብዙ ችግር የለውም። ነገር ግን ጀናባ ሆነው ሊበሉ ሊተኙ ከሆነ ውዱእ ማድረጉ በላጭና ሱና ነው። ነቢ ዓለይሂ ሰላቱ ወሰላም ጀናባ ላይ ሆነው ውዱእ አድርገው የተኙ እንደነበር የሚያሳይ ሐዲስ አለ። ጀናባ ላይ ሆኖ መቆየት እንደሚቻል ከሚያሳዩ ደሊሎች አንዱ አሶሒህ ላይ ያለው የአቡ ሁረይራ ሐዲስ ነው። ነቢን ዓለይሂ ሰላቱ ወሰላም የሆነ መንገድ ላይ አግኝተዋቸው አቡ ሁረይራ ሰላም ካሏቸው በኋላ ከነቢ ርቀዋል። ነቢ ሰላቱ ወሰላም ኋላ ላይ አቡ ሁረይራን ሲያገኟቸው የት ጠፍተህ ነበር ቅድም በማለት ሲጠይቁ ጀናባ ላይ ስለነበርኩኝ ከእርሶ ጋር መሆን ከብዶኝ ነው ሲሉ ነቢ ሰላቱ ወሰላም ሙስሊም ሙእሚን መቼም አይነጅስም ብለዋቸዋል። አቡ ሁረይራ ጀናባ ላይ ሆነው መቆየታቸው መንቀሳቀሳቸው፣ ነቢም ዓለይሂ ሰላቱ ወሰላም ጀናባ ላይ ሆነህ እንዴት ትንቀሳቀሳለህ አለማለታቸው አስፈላጊ ሆኖ ከተገኘ ሳይታጠቡ መቆየቱ ችግር እንደሌለው ያሳያል። የተኛውንም ስራ ሲሰሩት ዒባዳ እስካልሆነ ድረስ ለምሳሌ ሶላት ከጀናባ ካልጠሩ መስራት አይቻልም አይባልም። ሴት ልጅ ጀናባ ላይ ሆና ምግብ መስራት አትችልም፣ ቤት ማስተካከል አትችልም አይባልም። ሌላኛ ጥያቄ ረመዳን ላይ ሐይድ መጥቶብኝ ሌላ ጊዜ የሚቆይበትን ያክል ጊዜ ሳይጨርስ አቆመ። እኔም ጾምና ሶላት ጀመርኩኝ። እንደገና ተመልሶ ከ2 ቀን በኋላ መጣ። ጾምና ሶላቱ እንዴት ይታያል የሚል። ሲቆም የመጥራትን ምልክት አይተሽ ታጥበሽ ከሆነ የሰገድሽው ከዛ በኋላ ድጋሚ ሲመጣ ማቆም ነው። ሌላ ራሱን የቻለ ደም ነው የሚሆነው። የመጥራት ምልክት ሳይታይ በፊት ከነበረ ያቆምሽው በዚህ መሃል የጾምሻቸው ቀኖችን ቀዳ ማውጣቱ ግዴታ ይሆናል። ትክክለኛ የወር አበባ ደም እስካለ ድረስ ጾም ሶላት ይቆማል። የወር አበባ ደሙ ከቆመና ሌላ ጊዜ ሐይድ ሲቆም የሚታየው ምልክትም ከታየ ሌላ ጊዜ ይቆይ የነበረውን ያክል ቀን ባይቆይም ከቆመና የመቆም ምልክት ከታየ ወደ ዒባዳ ወደ ሶላትና መሰል ይከለከሉ ወደ ነበሩ ነገሮች መመለስ ይቻላል። ሌላኛው ጥያቄ እናቴ ትጾማለች ግን አትሰግድም፣ ምንም አታውቅም፣ ከክርስትና ሃይማኖት ነው የመጣችው፣ አማርኛም አታውቅም፣ ይህ እንዴት ይታያል የሚል ነው። ማስተማር ነው፣ ማሳወቅ ነው። ኢስላም ማለት ምን ማለት እንደሆነ أركان الإيمان أركان الإسلام ን ማብራራት ነው። ያለ ሶላት ጾም፣ ሌሎችም እንደማይጠቅሙ ማስረዳት ነው። ጥያቄው ላይ ምንም አታውቅም ተብሏል። እኛ የምናውቀውን ያክል እናሳውቃለን። ከኛ በላይ የሆነውን ይበልጥ ወደሚያውቁ ሰዎች እንወስዳለን። ሌላኛው ጥያቄ ሐጅ ላደርግ ነበረ፣ ምንም አላቅም፣ በምን መልኩ ማድረግ እንዳለብኝ ያብራሩልኝ የሚል ነው። መንሀጁ ሳሊኪን የፊቅህ ትምህርት ላይ ኪታቡል ሐጅ የሚል ራሱን የቻለ ክፍል አለ፣ ተከታታይ ትምህርቶች። እንደዚሁ ደግሞ በተለያየ አጋጣሚ የሐጅና ዑምራ አፈጻጸም ተብሎ የተለቀቁ የድምፅ ማብራሪያዎችም አሉ። እንደዚሁ ደግሞ ፈትዋ ላይም ቅርብ ጊዜም ጭምር ስለ ሐጅና ዑምራ በተወሰነ መልኩ ማብራሪያ ተደርጓል። ከሁለት ከሶስት ፈትዋዎች ከአንድ ከሁለት ፈትዋ ቀደም ብሎ በተለቀቁ ፈትዋዎች እንዲህ አይነት ጥያቄዎች ሲላኩም ጥያቄ የሚያሰባስቡ ወንድም እህቶች ሐጅና ዑምራን የሚያብራሩ ኦዲዮዎችን እንዲህ አይነቱን ጥያቄ ላላኩ ሰዎች በዛው መላኩ የተሻለ ነው። አላህ መልካም ነገር ላይ ያግዛችሁ፣ ኸይር ስራችሁን ይቀበላችሁ። ሐጅ ሰፊ ከመሆኑ አንጻር እነዚህ አጭር የፈትዋ ፕሮግራም ላይ በተደጋጋሚ ማብራራቱ ሰዓት ይሻማል። ሌላኛው ጥያቄ ከሰለምኩ 2 ዓመት ሆኖኛል። እናም ዘካ ይወጅብብኛል ወይ? ገንዘብ ያስቀመጥኩት ሀገር ነው፣ ባጎቴ በኩል 200,000 ብር አለኝ። እንዴት ነው ማድረግ ያለብኝ? አጎቴን ይሰጥልኛል ብዬ አላምነውም። ምን ማድረግ አለብኝ የሚል ነው። ናም የሰለመ ሰው ዲነል እስላም ውስጥ የገባ ሰው ሙስሊሞችን የሚመለከቱ ህግጋቶች በሙሉ ይመለከቱታል። ሶላት መስገድ፣ ዘካ ማውጣት፣ ጾም መጾም፣ ሐጅ ማድረግ ሸርጡ መስፈርቱ ከተሟላ ግዴታ ነው። የአንድን ገንዘብ ዘካውን ለማውጣት የግድ ከሱ ከራሱ መቀነሱ ሸርጥ አይደለም። 200,000 ያለው ሌላ ሀገር ከሆነ ካሉበት ሀገር እጅ ላይ ካለ ብር አንስቶ ዘካ ማውጣት ይቻላል። ዘካ አውጣልኝ ተብሎ የሚወከል ሰው ታማኝ መሆን አለበት። ታማኝ ካልሆነ አውጣልኝ አይባልም። የ200,000 ብር ዘካው 5,000 ነው። ለምስኪኖች፣ ለአቅመ ደካሞች፣ ዕዳ ላለባቸውና መክፈል ላልቻሉ ሰዎች ኢላ አኺሪሂ ዘካውን መስጠት ይቻላል። ለወላጆች፣ ለልጆች፣ ለወላጆች ወላጅና ለልጅ ልጆች መስጠት አይቻልም።
ባልም ለሚስቱ ዘካ መስጠት አይችልም። ሌላኛው ጥያቄ ላገባ ቤተሰብ ሲጠየቅ ኢትዮጵያ ያሉት እሺ ያሉ፣ እዚህ ያሉት አልተስማሙም። ግን ልጁም ቤተሰብን አሳምኝ እያለኝ ነፍሴን በነፍሴ አወክያለሁ በይ አለኝ። እኔ ምን እንደሆነ አላውቅም። ልጁን ስጠይቀውም ወላሂ ምንም ማለት አይደለም ሲለኝ አልኩኝ። ከዛም ሚስቴ ነሽ አለኝ። ይህ እንዴት ይታያል የሚል ነው። ይህ በዲን በክብር መጫወት ይባላል። ኒካህ እስላም ላይ ትልቅ ቦታ ያለው ከባድ ውል ነው። ወአኸዝነ ሚንኩም ሚታቀን ገሊዛ ብሎታል አላህ። ምስክሮች የሚያስፈልጉት፣ ማወጅ የሚያስፈልገው፣ የሁለቱ ስምምነት የሚያስፈልገው፣ የሴት ልጅ ኃላፊ ወልዩዋ የመጣውን ሰው መገምገም ማጣራት የሚያስፈልገው ጉዳይ ነው። ካዋጣ ቀጥላለሁ፣ ካላዋጣ አቆማለሁ ተብሎ መንገድ ዳር ላይ የሆነ ጥላ ስር የሚጀመር ንግድ አይደለም፣ ወይም ደግሞ የመንገድ ላይ ጫወታ አይደለም። ወንዶች አላህን ሊፈሩ አደብ ሊይዙ ነገ በእኔም ላይ ሊደርስ ይችላል ሊሉ ይገባቸዋል። ወልዳ ያሳደግካት ልጅህን ወይም እህትህን መንገድ ላይ አንድ ወንድ አግኝቶ አናግሮ ነፍሴን በነፍሴ ወክያለሁ በይ ብሎ አታሎ ቢወስዳት ምንድን ነው የሚሰማህ? የሰው ልጅ ተመሳሳይ ጀዛውን ከአኼራ በፊት ዱንያም ላይ እንዲያገኝ ያደርጋል አላህ ተባረከ ወተዓላ። ጅህልና ከሆነ አላዋቂነት ከሆነ መማር ነው። ያወቁ ማጥፋት ከሆነ ደግሞ ግፍን መፍራት ነው። በማታለል የተጀመረ ትዳር ስኬታማ አይሆንም። ያታለለ ከኛ አይደለም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሴት ልጅ ያለ ወሊ ያለ ወንድ ኃላፊ ኒካህ ማሰር አትችልም። ነብዩ ሰለላሁ ዐለይሂ ወሰለም የትኛውም ያለ ወሊ ያለ ሴቷ ወንድ ኃላፊ እንደዚሁ ያለ ሁለት ምስክሮች የታሰረ ኒካህ ውድቅ ነው ውድቅ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ለሴት ልጅ ኃላፊ ሆኖ የሚድራት ማን እንደሆነ ሸሪዓ ላይ ይታወቃል። አባቷ፣ የአባቷ አባት፣ ለአካለ መጠን የደረሰ ልጅ ካላት ሸቂቅ ወንድሞቿ፣ በአባት ብቻ የምትገናኛቸው ወንድሞችም፣ የአባቷ ወንድሞች፣ አጎቶቿ፣ እነዚህ ከሌሉ የአጎት የአባቷ የወንድም ልጆች፣ የአጎት ልጆቿ፣ ከነዚህ መሃል ማንም ከሌለ ወይም ያሉ ያለ በቂ ምክንያት እምቢ ካሉ ሸሪዓ ፍርድ ቤት ያስራል እንጂ ሴት ልጅ ራሷ ራሷን ወክላ ኒካህ ማሰር አትችልም። ያገባችም ትሆን አግብታ የፈታችም ትሆን ገና ያላገባች። አንዳንድ መዝሀቦች ላይ ደካማ የሆነ የፊቅህ ኺላፍ ቀውል አለ። አግብታ ከፈታች አስተዋይ ከሆነች ራሷን መዳር ትችላለች የሚል ነገር ግን የሁሉም ንግግር ከነቢ ዓለይሂ ሰላቱ ወሰላም ንግግር በታች ነው። ነቢ ዓለይሂ ሰላቱ ወሰላም የትኛዋም ሴት ነው ያሉት፣ አዩማ ኢምራአቲን የትኛዋም ሴት ያለ ወሊ ያለ ወንድ ኃላፊ ኒካህ ያሰረች እንደሆነ ኒካህዋ ውድቅ ነው ብለዋል። አግብታ የፈታች ከሆነ አስተዋይ ከሆነች ትልቅ ሴት ከሆነች ወጣት ከሆነች አላሉም፣ ዝርዝር ውስጥ አልገቡም። ኃላፊ የሚለውም ደግሞ ሸሪዓ ላይ በግልጽ ተቀምጧልና ሴት ልጅ ራሷ ለራሷ ኃላፊ ሆና መዳር አትችልም። ቅድም ከተዘረዘሩ ውጭ ያሉ እሷን ሊድሩ የማይችሉ ሰዎች መዳር አይችሉም። ቃዲ ያልሆነም ቃዲ ነኝ ብሎ ለኪሱ የሆነች ገንዘብ ለማግኘት ብሎ እየዞረ ኒካህ አስሮ የሰውን ህይወት ዲን ሊያበላሽ አይገባም። በዚህ መልኩ የታሰረን ኒካህ ኒካህ አይባልምና እውነተኛ ትዳር የሚፈልጉ ከሆነ ላለፈው ተውበት ማድረግ፣ ከዛ በኋላ ማህፀኗ እስኪጠራ ድረስ ቢያንስ አንድ የወር አበባ ደም አይታ እስክትጠራ ድረስ መጠበቅ፣ ከዛ በኋላ ለቤተሰብ አሳውቆ እንደገና ትክክለኛ ኒካህ ማሰር። ቤተሰብ እምቢ ካለ ለምንድን ነው እምቢ ያለው ተብሎ ምክንያቱ መጣራት አለበት። ትክክለኛ በሆነ ምክንያት እምቢ ካሉ ማቆም፣ ምክንያቱ ትክክለኛ ካልሆነ ለማሳመን መሞከር ነው። ሸሪዓም አቅልም በጭራሽ ማይቀበለው ምክንያት ሴቷን የሚጎዳ ነገር ከሆነ ሸሪዓ ፍርድ ቤት ሄዶ ኒካህ ይታሰራል። ነብዩ ሰለላሁ ዐለይሂ ወሰለም የሴቷ ኃላፊዎች ከተጋጩ ካልተግባቡ አላስርም ካሉ የሙስሊሞች መሪ ወይም እሱ የወከለው ቃዲ ኃላፊ ሆኖ የሚድራት ወንድ የሌላት ሴት ኃላፊ ነው ብሏል ነቢ ዓለይሂ ሰላቱ ወሰላም። አላህን ማታለል አይቻልም። ራስን ማታለልም ጉዳቱ ለራስ ነው። ሸሪዓውን ከልባችን ልናምንበት በትክክል ልንተገብረው ልንኖረው ይገባል እንጂ በዲኑ ያለ ኒካህ ጋብቻ የለም ስለተባለ የውሸት ጋብቻ አመሳስለን ልናስር አይገባም። ሌላኛው ጥያቄ ባለቤቴ ጋር ከአራት ጊዜ በላይ ተፋተናል። ችግር ያለው አይመስለኝም ነበረ በተለያየ ጊዜ ስለሆነ ፍቹ። እናም አሁን ስሰማ ኒካህ የላችሁም እያሉ ነው፣ ያብራሩልኝ የሚል ነው። ነዓም፣ አላህ በተከበረው ቃሉ አጠላቁ መረታን ፈኢምሳኩን ቢመዕሩፍን አው ተስሪሑን ቢኢሕሳን ብሏል። ፍቺ ሁለት ጊዜ ነው። ከዛ በኋላ ወይም በአግባቡ መያዝ ካልሆነ በስርዓቱ ሶስተኛውን ፈቶ ወደ ቤተሰብ መመለስ ነው ብሏል። ሶስት ጊዜ ከፈታ አንድ ሰው ከባለቤቱ ጋር ያለው ግንኙነት ሙሉ በሙሉ ተቋርጧል። ትዳርን ፈልጋ ከሌላ ወንድ ጋር በትክክል ትዳር ፈልጋ ከሌላ ወንድ ጋር ተጋብታ ከዛ ባል ጋር ሳትግባባ ቀርታ ብትፋታ አሊያ ደግሞ ባሏ ቢሞት ይሄኔ ከቀድሞ ባሏ ጋር ቢጋቡ ችግር የለው። በተረፈ ሶስት የፈታ ባል ሚስቱን ድጋሚ ከሷ ጋር ረጃዕቱ ብሎ የሚሆን አዲስ ኒካህ አስሮ መጋባት አይችልም፣ ሌላ ባል አግብታ እስካልፈታች ድረስ። ወደ ቀድሞ ሚስቱ ለመመለስ ብሎ ደግሞ ይህችን ሴት ሌላ ማይፈልጋት ባል አግብቶ እንዲፈታት ማድረግ ይህ ትልቅ የሆነ ወንጀል ነው። አላህ የረገመውም ሰው ነው ይሄ የሚያደርገው ብሏል ነቢ ዓለይሂ ሰላቱ ወሰላም። ሀዛ ወላሁ አዕለም። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።